ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ ክቡራን ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ወንድሞቼ አኀው ዲያቆናት፣ በተቀደሰው ስፍራ የተሰበሰባችሁ አባቶች፣ እናቶች፣ ወንድሞችና እህቶች፣ ሕፃናትን ጨምሮ ባሰባሰበንና በወደደን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን እስከ ሰዓት አደረሳችሁ? አሜን። ሳይገባን እንደሚገባን አድርጎ በተቀደሰው ስፍራ ሰብስቦ ቅዱስ ስሙን እግዚአብሔር ይመስገን ብለን እንድናመሰግን የፈቀደልን አምላካችን ስሙ ለዘላለሙ የተመሰገነ ይሁን። እናቱና እናታችን ወላዲተ አምላክና አምላክ የሁላችን እናት ድንግል ማርያም ልጇ ወዳጇ መድኃኔ ዓለም ኢየሱስ ክርስቶስ ባከበራት መጠን ክብርና ምስጋና ለእናታችን ለቅድስት ድንግል ማርያም ይሁን።
ይህንን ጉባኤ ባርክልን ጌታችን፣ ይህንን ጉባኤ ባርክልን ጌታችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን።
ስለ መዝሙሩ ዝማሬ መላእክትን ያሰማን አምላካችን እግዚአብሔር ሰላምን፣ ፍቅርን፣ አንድነትን ለሁላችን ያድለን። በዓለም ላይ ሰላም ጠፍቷልና፣ በዓለም ላይ ፍቅርም ቀዝቅዞ ደብዞ ጠፍቷልና በእውነት አምላካችን እውነተኛ ፍቅርን እውነተኛውን ሰላም የሰላም አምላክ የፍቅር አምላክ ፍቅር የተባለ ራሱ ኢየሱስ ክርስቶስ ነውና እውነተኛውን ፍቅር እውነተኛውን ሰላም በየልቦናችን በሁላችንም ላይ ያሳደረልን። አዎ እንግዲህ ጉባኤያችንን እሱ ይባርክ፣ ልቦናችንን እሱ ይመልስ፣ እሱ መልካሙን ነገር ሁሉ እንድናስብ ያደርገን እንጂ እንደምናየው እንደምንሰማው ከሆነ ነገሮች በጣም አሰቃቂና ከበድ የሚሉ ጉዳዮች ስለሆነ የምናያቸው የምንሰማቸው፣ በእውነት እግዚአብሔር ከዚህ ክፉ ስራ ከዚህ ከዲያብሎስ አሽክላ ሁላችንም የሚጠብቀን። እግዚአብሔር ቢፈቅድና ቢወድ በዛሬው ዕለት የምንማማርበት የትምህርታችን ርዕስ የሚሆነው ዛሬ አባቶቻችን በቅዳሴው ላይ ሲቀድሱ ያነበቡት የዕለቱን ወንጌል መነሻ አድርገን ትንሽ እንማማራለን። ወደ ሕይወታችን የእኛንም ሕይወት አይተን ትምህርታችንን በጥቂት ደቂቃ እንቋጫለን ማለት ነው። እግዚአብሔር ሁላችንም ይርዳን። የማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ እውነት እላችኋለሁ በምድር ያሰራችሁት እነሆ በሰማይ የታሰረ ነው ይላል። በዚህ ኃይለ ቃል መነሻ ለትንሽ ደቂቃ እንማራለን። በምድር ያሰራችሁት በሉ እስኪ፣ በምድር ያሰራችሁት በሰማይ የታሰረ ነው። የማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ ቃሉን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ቃሉ ደግሞ የተነገራቸው ራሱ ባለቤቱ ሰማያዊ ስልጣን የማሰር የመፍታት ስልጣን የሰጣቸው ሐዋርያት ደቀ መዛሙርቱ ከዋለበት እየዋሉ ካደረበት እያደሩ ከእግሩ ስር ቁጭ ብለው እየተማሩ የቃሉን ፍሬ ለዓለም ሁሉ እንዲያስተላልፉና እንዲሰብኩ ዓለም ሁሉ በኢየሱስ ክርስቶስ አምኖ ተጠምቆ የእግዚአብሔር ልጅ ሆኖ መንግስቱን እንዲወርስ እንዲያስተምሩ የተመረጡት ለደቀ መዛሙርቱ ለሐዋርያት የተነገረ ቃል ነው። ይህንን ቃል ዛሬ እንድንማማርበት ደግሞ ሐዋርያው ቅዱስ ማቴዎስ መዝግቦልናል። ስለዚህ ሁላችንም በምድር የታሰረ ሁሉ በሰማይ የታሰረ መሆኑን አውቀን እንድንረዳና እንድንገነዘብ እንደተአሰርን ሳንፈታ ወደዚያኛው ዓለም ከዚህኛው ዓለም ወደዚያኛው ዓለም እንዳንሸጋገር አሁን በአጽንኦት ካለብን ማሰሪያ መፈታት የትምህርታችን ዋና ዓላማ ይሆናል ማለት ነው። ስለዚህ ሁላችንም መድኃኔዓለም ኢየሱስ ክርስቶስ ከታሰርንባቸው የኃጢአት ማሰሪያዎች ሁሉ በቸርነቱና በምሕረቱ እንዲፈታን እግዚአብሔር ሁላችንም ይርዳን። በምድር ያሰራችሁት በሰማይ የታሰረ ነው። እዚህ እንግዲህ ከምድር እስከ ሰማይ ድረስ ያለ ስልጣን ነው ማለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያሳየንና ይህንን ቃል ከመናገሩ አስቀድሞ ዝቅ ብሎ ከምዕራፍ 15 ከምዕራፍ 18 ከቁጥር 15 ላይ ጀምሮ በዕለቱ የተነበበው ወንጌል እንዲህ ይላል። አንድ ሰው ወንድምህ ቢበድልህ፣ አው እርሱን ብቻውን ይዘህ ሂደህ ንገረው፣ ምከረው። የነገርከውን የመከርከውን ቢሰማህ ይቅርታ ቢያደርግ አንተ እሱን ጠቀምከው፣ ረባኸው፣ ታላቅ ነገርም አደረክለት ይለናል። አንተን ደግሞ ባይሰማ ከአንተ ሌላ አንድ ሰው ወይም ሁለት ሰው ከራሱ ከባለቤቱ ጋር ሶስት ሆኖ ሶስቱ ናችሁ ምከሩት፣ ንገሩት። በዚያ ሰምቶ ቢመለስ ተጸጽቶ እሺ ቢል አሁንም ጠቀማችሁት፣ መሆን ያለበትን ነገር እናንተም አደረጋችሁ ይላል። ይህንንም አድርጋችሁ አልሰማችሁ ቢላችሁ ለቤተ ክርስቲያን ንገሯት ይላል። ሄዳችሁ ለቤተ ክርስቲያን ተናገሩ። ከዚህ በኋላ ይህ ሰው እንደ ቀራጮች እንደ አረመኔዎች ይሁንላችሁ እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ከነገራቸው በኋላ በእውነት እውነት እላችኋለሁ በምድር ያሰራችሁት በሰማይ የታሰረ ነው፣ እንዲሁም ደግሞ በምድር የፈታችሁትም በሰማይ የተፈታ ነው ብሎ ይህንን ቃል ትልቅ የሆነውን ስልጣን ይነግራችኋል ማለት ነው ቃል በቃል። የእግዚአብሔር ልጆች ከዚህ ምንድን ነው የምንማረው? ዝቅ ብሎም በኋላ ቅዱስ ጴጥሮስ እግዚአብሔርን ይጠይቃል። ቃል በቃል ጥያቄ ይጠይቃል። ከመጀመሪያው ስንነሳ ያልተጣላ ማን አለ? በልቦናው ቂም ያላረገዘ ማን አለ? በቂም በተንኮል የማይመላለስ ማን አለ? በወንድሙ ላይ በክፋት በቅናት ያልተነሳሳ ማን አለ? ሁላችን በዚህ መንገድ አይደለምን ያለ ነው? በክፋት ውስጥ ተውጠን፣ በተንኮል ውስጥ ተውጠን፣ በመጥፎ ሐሳብ ውስጥ አይደል እየኖርን ያለ ነው? ስለዚህ ይሄ ቃል እኔና እናንተ እያንዳንዳችንን ሕይወታችንን ይነካል፣ ሕይወታችንን ይመረምራል። ሰዎችን የተጣሏችሁን መጥፎ ነገር ያደረጉባችሁን እናንተ ቀስቅሳችሁ እናንተ አንቅታችሁ እባክህ ወንድሜ እንዲህ አይነት ክፋት ስራ ምን ይሰራልሃል? መጥፎው ስራ ተንኮሉስ ምን ያደርግልሃል ብላችሁ ምከሩት። እባክሽ እህቴ አላግባብ የምትሄጅበት ነገር ጥሩ አይደለምና ከክፉ ነገር ይልቅ መልካም ነገር በጎ ነውና ነይ ተመለሽ ብለሽ ምከሪያት፣ አስተምሪያት ነው የሚለን ወንጌሉ። እኔና እናንተ ግን መምከር አይደለም ራሳችንንም የሚመክረን አጥተን እኛ ራሳችን የዚህ የተንኮሉ ባለቤቶች ነን። ራሳችን የእሷን ነገር ራሳችን የእሱን ነገር ታሳየኝ ይሆን ብለን የቤት መተን የምንጸልይ ብዙዎቻችን ነንና ጸሎታችን በእግዚአብሔር ዘንድ የማይቀበል እግዚአብሔር የማይወደው ክፉ መጥፎ ጸሎት እኔና እናንተን የሚያጠፋ ጸሎት እንዳይሆን የምንጸልየውን ጸሎት እንድናውቅ እንድንመረምር ያስተምረናል ነው ማለት ነው ቃሉ። የእግዚአብሔር ልጆች፣ ስለዚህ እንደዚህ የሚያደርጓችሁን ሰዎች እናንተ ሂዳችሁ ምከሯቸው። ብቻችሁን ሁናችሁ ለሰዎች በማውራት ሳይሆን በሐሜት በማማት ሳይሆን በሬ ወለደ ብሎ ያልተደረገውን ተደረገ በማለት ሳይሆን ያልተበደሉትን ተበደልኩኝ ያልተደረገበትን ተደረገብኝ ብሎ ለይስሙላ ዝም ብሎ በውሸት ሰዎችን ልቦናቸውን ለመስረቅ የሰዎችን ሐሳብ ለእኛ ገንዘብ ለማድረግ ብለን የምናደርገውን ከንቱ ሐሳብ ሳይሆን በእውነት የበደለን ካለ በእውነት ያስቀየመን ካለ፣ በእውነት ያስከፋን ካለ በፍቅር አነጋገር፣ በመልካም ቃል፣ በተሰበረ ልቦና፣ በአስተዋይ አእምሮ ወንድሜ ሆይ ይህ መንገድ እኮ መጥፎ ነው፣ ይህ ሐሳብ እኮ መጥፎ ነው፣ እኛን ይጎዳናል እንጂ አንድም ነገር አይጠቅመንም። ስለዚህ እባክህ ወንድሜ ስለዚህ ነገር ተመለስ፣ ይህን ነገር ተወው አውጣው ብለን ስለ አንድነት ልናስተምር፣ ስለ አንድነት ልንሰብክ፣ አንድነታችን በምድር በሰማይም ያለ መሆኑን ልናሳይ ይገባልና ይህን እንድናደርግ አምላከ ቅዱሳን ቅዱስ እግዚአብሔር ሁላችንም ይርዳን። ዛሬ ልዩነቱ ሰፍቷል። ዛሬ ልዩነቶችን ቀዳዳዎችን የሚያሰፋ እንጂ የሚያጠብ ትውልድ የለም። ዛሬ ከመመካከር ይልቅ መፎካከርን ገንዘብ ያደረገ ትውልድ በዝቷል። ስለዚህ እናቶች፣ አባቶች ከቤተሰቦቻችን ጀምረን የጥላቻን ወጥመድ ልንሰብር ይገባል። ያለበለዚያ የምናየው የምንሰማው ይሄ አንገትን የሚያስደፋው ልብን የሚሰብረው መከራ ሁሉ ነገ በእያንዳንዳችን ቤት እያንኳኳ መግባቱን አይቀርምና አይተወውምና ዛሬ ጀምረን ልንመካከር ይገባል። የእግዚአብሔር ልጆች፣ ኧረ ኃጢአት በዛ፣ ኧረ ክፋቶች በዙ፣ እውነትን የሚናገርም በዛ፣ በእውነትም በምድር የሚያስር ሰውም ጠፍቷል። በምድር ያሰራችሁት በሰማይ የታሰረላችሁ ናችሁ የተባሉት እውነት እላችኋለሁ በሰማይ የታሰረ ነው። በምድር የምታስሩት በምድር የምትናገሩት ሁሉ ነገር በሰማይ ይሆንላችኋል ብሎ ባለቤቱ ኢየሱስ ክርስቶስ ስልጣን የሰጣቸው አባቶችም ዝም አሉ። ለሚሆነው ነገር እውነት የሚናገረውም ጠፋ፣ እውነትም ደበዘዘች። እውነት መናገርም ሞትን አመጣች፣ ግርፋትን አመጣች፣ መሳደድን አመጣች፣ ከጥቅም ውጭ ማድረግን አመጣች። ስለዚህ በዚህ ምክንያት እውነቱን የሚናገር ጠፍቶ አዳሪው በዛ፣ አስመሳዩ በዛ። በማስመሰል በውሸት ጎዳና ሁላችንም ሄድ። ስለዚህ እኛ በእውነት ቃሉ በሚለን በእግዚአብሔር መንገድ እየሄድን እውነተኛ ሰዎች ነን ወይ? የእግዚአብሔር ልጆች ሁላችንም ከራሴ ጀምሮ ሁላችንም ነው። ራሴን ጨምሬ አካትቼ ነው የምናገረው። አስመሳዮች ሆን፣ ለዕለት ጥቅም የምናድር ሆን። ስለዚህ ነው ወንድሜ ቢበድለኝ ወንድሜን እንኳ ቁጭ አድርጌ ለብቻው ማናገር አልቻልኩም። ከማናገር ይልቅ ማውራት ይቀድማል። ይቅርታን ከመጠየቅ ይልቅ አዎ በትዕቢት ተወጥረን ራሳችንን ከፍ አድርገን ወዳልሆነና ወዳልተገባ መንገድ ሂደን ከቅድስና ርቀን ከበረከት ርቀን በረከትን አተን የእግዚአብሔር ልጅነትን አተን በተንኮልና በክፋት እየተገፋፋን እነሆ ሀገራችንን አዎ እግዚአብሔርንም እያጣን የዳቢሎስ ሰራዊት የዳቢሎስ ልጆች እየሆን ነውና እግዚአብሔር በቸርነቱና በምሕረቱ ይጠብቀን። አስታራቂ ሽማግሌ ጠፋ። ከአንተ ጋር ሁለትም ሶስትም ሁናችሁ ጠይቁት፣ ምከሩት፣ ተመለስ በሉት፣ ገስጹት። በዚያ ቢመለስ ጠቀማችሁት፣ ረባችሁት። ባይመለስ ግን እሱ አሁን እንደገና ለቤተ ክርስቲያን ሶስተኛ ጊዜ ደግሞ ሄዳችሁ ንገሩት ነው የሚል። ለቤተ ክርስቲያን ንገሯት። ሶስቱ ናችሁ። ሰዎች ሲጣሉ ሶስቱ ነው የሚያስታርቁ ሽማግሌዎች ወዴት ገቡ? አገር ሲለያይ ሲከፋፈል በዘር በወንዝ ተከፋፍሎ እርስ በርሱ ሲተራረድ ሲበላላ ደም ሲፈስ የሚያስታርቀው ሽማግሌ ወዴት ገባ? የሚያስታርቁ እናቶች ወዴት አሉ? የሚያጣላ የሚለያይ በዚያ ላይ እንደገና በሚነደው እሳት ላይ ጋዝ የሚያርከፈክፈው በዛ እንጂ ይሄ እንዲህ ነው ብሎ ለመመለስ የሚያስታርቀው ሽማግሌ ወዴት ሄደ? የእግዚአብሔር ልጆች አባቶቻችን ወዴት ገቡ? የቀደሙት ቅዱሳን ወዴት ሄዱ? ሶስቱ ነህ ጠይቀው፣ አጥፍተሃል፣ በድለሃል፣ ከጥፋት ከበደል ተመለስ ብላችሁ ምከሩት። ሶስቱ ናችሁ። ከዚያም በላይ ሁናችሁ ሰብሰብ ብላችሁ ንገሩት። በዚህ ቢመለስ እናንተ ጠቀማችሁት፣ ረባችሁት። ባይመለስ ግን በክፋቱ ባደረገው በተንኮሉ የእጁን ዋጋ የዘራውን ዘር ፍሬውን በኋላ እሱ ይለቅማል። አሁን መከራን ከዘራ፣ አሁን ጥላቻን ከዘራ፣ አሁን ሰዎችን ማስለቀስን ከዘራ፣ አሁን ሰዎችን መግደልን ከዘራ፣ አሁን ደም ማፍሰስን ካደረገ በኋላ የእሱም ደም ይፈሳል።
ደሙንም ውሾች ይልሱታል። አዎ እንደ ውሻዎች ውሻ በማንም በኩል ቢገደል እንደሱን ደመ ከልብ ሆኖ ይቀራል። ዛሬ ግን ምከሩት፣ ዛሬ ግን ንገሩት ይለናል እግዚአብሔርና በዚህ ትምህርት የሚያስተምረን ዛሬ እየሆነ ያለውን የኔና የእናንተን ሕይወት ነው። ዛሬ የሚያስተምረን እያንዳንዳችን በዓይናችን እያየ ነው፣ በጆሮችን እየሰማ ነው። ቀድሞስ በስንክሳሩ እያነበብን ገድላቸውን እየተመለከትን ነቢያት በመጋዝ ተተረተሩ፣ በድንጋይ ተወገሩ፣ በእሳት ተቃጠሉ እንዲህ ብለው አስተማሩ። ሐዋርያት ቆዳቸው አቅማዳ ሆኖ ወጥቶ ጨው ተከቶበት በጎች እንዲግጧቸው ጨው ተነስንሶባቸው ቆዳቸው ተገፎ እንዲግጧቸው ተደረጉ። ቁልቁል ተሰቀሉ፣ በእሳት ተቃጠሉ፣ በድንጋይ ተወገሩ፣ መከራውን ሁሉ ተቀበሉ ብለን በታሪክ የምናወራውን በገድላቸው ጸሎት ብለን የምናነበውን ዛሬ በሕይወት አየነው። ዛሬ በተግባር አየነው። ስለዚህ ምን እስከምንሆን ነው የምንጠብቀው? ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እርስ በርሳችሁ አንዱ ሲበድል አንዱ ሲያጠፋ መጀመሪያ ብቻ ለብቻ ተነጋገሩ፣ ሲቀጥል ደግሞ ሶስትም ሁለትም እየሆናችሁ ተመካከሩ፣ ታረቁ፣ ይቅር ተባባሉ ይለናል። ይቅር እንድንባባል እግዚአብሔር ሁላችንም ይርዳል። አባቶች እናስታርቅ፣ አባቶች እናስተምር፣ እውነቱን እንናገር። እናቶችም ልጆቻችንን እንንገራቸው፣ እናስታርቃቸው። የቀደመው ፍቅር ወዴት ገባ? የቀደመ ፍቅርህን ትተሃልና፣ አዎ እኔም እተውሃለሁ። ለብ ብለሃል ወይ በራድ አልሆንክም፣ ወይም ደግሞ የሞቀ አልሆንክም። ለብ ስላልክ ካፌ አውጥቼ ተፋሃለሁ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በራእየ ዮሐንስ ላይ ማለት ነው። ስለዚህ የእግዚአብሔር ልጆች ለምንድን ነው ለብ ያልነው? ለምንድን ነው ቸልተኞች የሆንነው? ለምንድን ነው ምን አገባኝነት የበዛው? ለምንድን ነው መመካከሩ የጠፋ? እግዚአብሔር ግን ታረቁ ይላል። እግዚአብሔር ግን ተነጋገሩ ይላል። እግዚአብሔር ግን ተወያዩ ይላል። ተነጋግራችሁ ተወያይታችሁ እምቢ ቢላችሁ አልሰማም ቢላችሁ ደግሞ ለቤተ ክርስቲያን መጥታችሁ ንገሯት። ለእሷ በቤተ ክርስቲያን ውስጥ ላለው አምላካችሁ እሱን ለምታመልኩት አምላካችሁ ለእግዚአብሔር ተናገሩ። በዚህ ስፍር ቁጥር ለሌላቸው እንደ ቅጠል እንደ ሻሽ ተነጥፈው እንደ ቅጠል ረግፈው 24 ሰዓት ቅዱስ ቅዱስ እያሉ እግዚአብሔርን ለሚያመልኩት እግዚአብሔርን ለሚያመሰግኑት ለቅዱሳኑ ተናገሩ። እነሱ ምስክር ይሆኑበታል። ያን ጊዜ ደግሞ እናንተ አውግዛችሁ ለዩት፣ ከእናንተ የተለየም አድርጉት። በዚህ ጊዜ እሱ እንደ አረማዊ፣ እንደ ፈሪሳዊ፣ እንደ ግብዞች ከእናንተ የተለየ ይሆናል፣ የተወገዘ ይሆናል ይለናል። ይህንን ስታደርጉ አባቶች ይህንን በምታደርጉበት ሰዓት ሰማያዊ ስልጣን ሰጥቻችኋለሁ፣ ምድራዊ ስልጣንም ሰጥቻችኋለሁ። በምድር ታስራላችሁ፣ በሰማይም የታሰረ ይሆናል። ስታወግዙት ስትለዩት የተለየ ይሆናል። የከፋ ኃጢአትን ያደረገ ክፋትን ሰንቃችሁ ክፋትን ይዛችሁ ሳይሆን በእውነቱን የባዘዝካችሁ መንገድ እኔ በነገርኳችሁ መንገድ በሕግና በሥርዓቴን ስታደርጉ በምድር ያሰራችሁት በሰማይ የታሰረ ነው አለ የኔ ጌታ መድኃኔ ዓለም ኢየሱስ ክርስቶስ። ክብርና ምስጋና ለሱ ይሁን። በምድር የታሰርን ብዙዎቻችን ነን። በኃጢአት ሰንሰለት የተያዝን፣ በሐሜት የታሰርን፣ በዝሙት የተገነዝን፣ በሌብነት በስርቆት የተያዝን፣ በጥቅማ ጥቅምነት ተይዘን፣ በዘረኝነት አሽክላ ታስረን ተተብትበን፣ በወንዝ በጎጥ ተከፋፍለን በዚህ ዘረኝነት መንፈስ ታስረን የወደቅን ስንቶቻችን ነን? በዚህ ማሰሪያ የታሰርን በምድር በሰማይም በዚህ ተከፋፍለን ወደ ሲኦል የምንጣል ወደ ገሃነመ እሳት የምንወድቅ መሆናችንን አውቀን አሁኑኑ ልንፈታ፣ አሁኑኑ ልንመለስ፣ አሁኑኑ በዚህ ይቅር ተባብለን ታርቀን በአባቶቻችን ፊት አዎ እግዚአብሔር ይፍታችሁ፣ እግዚአብሔር ይቅር ይበላችሁ። እናንተ ይቅር ስለተባባላችሁ ይቅር ስለ እግዚአብሔር ተበድላችሁ በደል ደርሶባችሁ መከራ ደርሶባችሁ ያን ሁሉ ስለ እግዚአብሔር ብላችሁ ይቅር ያላችሁ በሰማይ በምድር የተፈታችሁ በሰማይ የተፈታችሁ ናችሁና መንግስቱን ትወርሳላችሁ። መንግስተ ሰማያትን አሁን ገነትን በኋላ መንግስተ ሰማያትን ትወርሳላችሁ። ስለዚህ ለአባቶቻችን የተሰጠውን ስልጣን እንድንወያይበት፣ እንድንመካከርበት፣ ራሳችንን እንድናይበት እግዚአብሔር ያስተምረናል ማለት ነው። እግዚአብሔር ሁላችንም ይቅር ይበለን። ሁላችንም በድለናል። የኃጢአታችን ብዛት የሚሆነውን ነገር ሁሉ እያሳየን ነው። ክፋታችን፣ አዎ ተንኮላችን እያሳየን ነው። ሰቆቃወ ኤርምያስ ምዕራፍ 5ን ብታነቡ አቤቱ አለ የሆነብንን አስብ ይላል። እየሆነ ያለውን እየተደረገ ያለውን በእኛ ላይ የሚሆነውን ነገር ሁሉ አስብ። አዎ ሰቆቃወ ኤርምያስ ምዕራፍ 5ን በሙሉም ብታነቡት በእውነት ያስለቅሳችኋል፣ በእውነት ያስነባል፣ ያሳዝናል። ዝቅ ብሎ ቁጥር 4 ላይ ምን ይላል መሰላችሁ? ውሃችንን በብራችን ገዝተን ጠጣን አለ። ውሃችንን የገንዛ ውሃችንን እግዚአብሔር ነፃ የሰጠንን ውሃችንን በብራችንን ገዝተን ጠጣን፣ እንጨታችንን በብራችን እየገዛን አነደድን አለ። ዛሬ እስኪ ያልገዛ ነው የኑሮ ውድነቱ እሳት የሆነበት እግዚአብሔር በነፃ የሰጣንን ይህችንን እንኳ ፀሐይ አሁንም በግዥ ሳትሆን ትቀራለች ብላችሁ ነው። በዚህ ከቀጠል በኃጢአታችን በዚህ ከቀጠል ፀሐይንም እንዳታዩ የምንባልበት ጊዜ ላለመምጣቱ ምን ዋስትና አለን? የእግዚአብሔር ልጆች እግዚአብሔር የሚያዘንበውን ከምድር ቆፍረን የምናወጣውን ውሃ ውሃችንን በብራችን እንጠጣን አለ ቅዱስ ኤርምያስ። አዎ በልቅሶ በዚያ በሚያዝንበት በመከራው ሰዓት በባርነት ወድቀው እስራኤላውያን ኃጢአት ሰርተው በበደላቸው አምላካቸው እግዚአብሔርን ረስተው ሄዱ ከተባሉበት መንገድ ወጥተው እግዚአብሔርን ሲያሳዝኑ እግዚአብሔር አሳልፎ ለክፎች ሰጣቸው፣ ለጨካኞች ለአረመኔዎች ሰጣቸው። አዎ እየገረፉ እየቀጠቀጡ መከራ በሚያበዙባቸው በምርኮ ወስደው ማርከው በዚያ ወስደው መከራ ጽኑ መከራ አዎ ባደረሱባቸው ጊዜ በዚያ ያንን ሰቆቃ የሚባለውን ይህንን ልቅሶውን ቅዱስ ኤርምያስ በሚያነበበት ጊዜ ወደ እግዚአብሔር ሲያመለክት እግዚአብሔር ሆይ አለ የሆነብንን አስብ አለ። የሆነብንን አስብ ተመልከት አለ። አያችሁ የእግዚአብሔር ልጆች ዛሬ እስኪ የሆነብንን እግዚአብሔር ሆይ ተመልከት እንበል። በማን ጥፋት ነው የሁሉ መከራ እየሆነ ያለው? የእያንዳንዳችን አስተዋጽኦ ነው። ከሕጉ ወጥተናል፣ ከስርዓቱ ርቀናል፣ በሕጉ አልኖርንም። አዎ ውሸታችን በማስመሰል በይስሙላ የምንቀድም እየመሰለን ሁላችንም የምንወድቅበትን አዎ ውድቀታችንን እያፋጠን ኃጢአታችንን እያበዛን የዳቢሎስ አዎ ሰራዊት ሁነን የዳቢሎስ እንደራሲ ስራ አስፈጻሚ ሁነን ግፍን እያደረግን ተንኮልን እያደረግን ሰዎች አያዩንም ብለን ጨለማን ተገን አድርገን ዱር ገደሉን ተገን አድርገን መጋረጃ ጥለን የምንመክር የምንዘክር ብዙ ክፋትን የምናደርግ ስንቶቻችን ነን? የእግዚአብሔር ልጆች በቤቱ ሁነን ክፋቱንም የምናደርግ ስንቶቻችን ነን? የኃጢአታችን ብዛት የግፋችን ብዛት ጽዋው ሞላና እየሆነ ያለውን መከራ እየሆነ ያለውን ደም መፍሰስ የሰው ልጅ አረመኔ ሆኖ ጨካኝ ሆኖ ከእንስሳት ሁሉ አስተሳሰቡ አንሶ እርስ በርሱ እንዲበላላ የሆነበትን የምናየው በእኛ ኃጢአት ነው። እግዚአብሔር ሆይ የሆነብንን አስብ ብለን ልንጸልይ ይገባል። አባቶች ሆይ በምድር ያሰራችሁት በሰማይ ይታሰር ዘንድ በምድር የፈታችሁት በሰማይ የተፈታ ይሆን ዘንድ ይህንን በኃጢአት የተተበተበው ራሳችን ጀምሮ በኃጢአት ተተብትበናልና መጀመሪያ እኛ ከተተበተብንበት ማሰሪያ እንፈታ። መጀመሪያ እንጸልይ። እውነተኛ የይስሙላ ያልሆነ የቅድስና እውነተኛ ጾም እንጹም፣ እውነተኛ ጸሎት እንጸልይ፣ እውነተኛ አገልግሎት እናገልግል። በኋላ ደግሞ መንጋውን እንንገረው፣ እውነተኛውን ነገር እንንገረው። አንለያየው፣ አንከፋፍለው፣ አናራርቀው፣ እርስ በርሱ አናባላው። አዎ የእግዚአብሔር ልጆች እግዚአብሔር በእውነት እየሆነ ያለውን ይህን የሚፈሰውን ደም ሁሉ ከእኔና ከእናንተ ከእጃችን ላይ ይፈልጋል። በእኛ በሁላችን ኃጢአት ይሄ እየሆነ ስላለ መከፋፈሉ፣ ዘረኝነቱ፣ ጎጠኝነቱ፣ አሁንም ጥቅመኝነቱ፣ እኔ ልብላ፣ እኔ ልጠጣ፣ እኔ ብቻ ልክበር የሚለው የመጣ ከዚህ ከኛ ከውስጣችን የመነጨ ምንጭ ስለሆነ ማለት ነው። ከኛ የመነጨ ስለሆነ ይህንን ተው ብሎ የሚያስታርቅ አባት ጠፋ። ይህን ተው ብሎ እውነቱን የሚናገር ጠፋ። በምድር የሚያስረው ስልጣን የት ሄደ? አዎ ስለዚህ እኮ ነው እግዚአብሔር ልጆች በእውነት አባቶቻችን እንዲበረቱ እንድንበረታ ምእመናን እስኪ ሁላችን እንጸልይ። እውነተኛ ጸሎት ይሁን ጸሎታችን። አረ ይስሙላ አሁን ከዚህ ስንወጣ የምናየውን የምንሰማውን ሁሉ ምን አገባኝ እንላለን። እኔን ካልነካኝ አይነት፣ የእኔን እግር ነው የሚቆረጥመው እንደሚለው አይነት ሰውየው ሰዎች የሆነ ቦታ ሄደው መሽቶባቸው ጨልሞባቸው ሲተኙ ጅብ መጥቶ እግሩን ሲበላ አንድ ፈሪ ሰው አለ። ከሶስታቸው መካከል አንዱ ፈሪ ነበርና እባካችሁ እኔ ላይ ተደራርባችሁ ተኙብኝ አላሉ። ተደራርበው ሁለቱ ሲተኙበት እሱ ስር ነው፣ እሱን እንዳይበላው ነው። ጅቡ ግን ፈሪውን ያውቃልና መጥቶ ከስር ጎስጉሶ የፈሪውን እግር ቁርጥም ያደርጋል። አረ ምንድን ነው ሲሉ ከላይ ያሉት ዝም በሉ የኔን እግር ነው የሚቆረጥመው አላሉ። ምን እስከሚሆን ነው የሚጠብቀው? አያችሁ ዛሬ እየሆነ ያለው እንደዚህ ነው። ዝም በሉ አይነት። እስከ መቼ ነው ዝም የሚባለው? እስከ መቼ ነው አንድ ማንሆነው? እስከ መቼ ነው የማንመለሰው? አቤቱ ጌታ ሆይ የሆነብንን አስብ። በጥፋታችን፣ በተንኮላችን፣ በኃጢአታችን ለአንተ አልገዛ በማለታችን የይስሙላ አምልኮት የውሸት አምልኮት በማምለካችን አንተ ይህን ሁሉ አመጥተሃልና አሁን ግን እንድንመለስ፣ አሁን ግን ጨካኝ ልቦና እንድትሰጠን ወደ አንተ የሚመለስ ሕግን በእውነት የምናደርግበትን እውነቱን የምንናገርበትን ለእውነት እንድንመሰክር የተጣሉትን እንድናስታርቅ አንድ እንድናደርግ እምቢ የሚሉትን ደግሞ አውግዘን እንድንለይ፣ አው በእውነት የምንደፍርበትን አንደበት እንድትሰጥ የሆነብንን አስብ። አንተም ምሕረትህን ቸርነትን ወደኛ ላክ። እባክህ እስካሁን የሆነው ይበቃናልና እባክህ ተመለስ። የእኛንም ክፋት መለያየታችንን መበላለታችንን ሁሉ አስወግድ ብለን እስኪ ከልቦና እናልቅስ። እስኪ ራሔል የተደች እንደ ራሔል አንብታ እንባዋን ወደ ሰማይ የምትረጭ እናት ወዴት ገባች? ዛሬ እየሆነ ያለውን የሆነብንን አስብ ብላ ኢሀሎኑ አምላከ እስራኤል በዚህ ሰማይ፣ በእውነት በዚህ ሰማይ የእስራኤል አምላክ እግዚአብሔር የለምን? ይህን ግፍ አትመለከትምን? የሚሆነውን መከራ ድሃዎች ሲያልቁ፣ ድሃዎች ሲበደሉ፣ የድሃዎች ደም ሲፈስ፣ ድሃዎች ደመ ከልብ ሲሆኑ፣ ድሃዎች ሲሰደዱ፣ ድሃዎች ሲራቆቱ፣ አዎ ሌላው ግን ጥቂቱ ደግሞ ራሱን አደራጅቶ ራሱን ቡድን አድርጎ ሰዎችን ሲገፋ ሲያንገላታ በእውነት አትመለከትም እግዚአብሔር ብላ ወደ ሰማይ የምትረጭ እናት ወዴት ገባች? ወዴት ሄደች? የእግዚአብሔር ልጆች እናቶች ወዴት ሄድን? በእውነት ልቅሷችን የውሸት ነው። በእውነት ጸሎታችን የውሸት ነው። የሚሆነውን ነገር እግዚአብሔር ሆይ እባክህ እስኪ እውነተኞች አድርገን፣ ኃጢአታችን በደላችን በዝቷልና እባክህ ይቅር በለን እስኪ ልቦና ስጠን እስኪ እንድንመለስ እንድንበረከክ አድርገን እስኪ አባቶቻችንም እውነተኞች እንዲሆኑ በእውነት በምድር የሚያስሩት በሰማይ ይታሰር የተወገዘ እንዲሆን እውነተኛ አውጋዥ ሁሉ አውጋዥ ሆነ፣ ሁሉ አሳሪ ሆነ፣ ሁሉም ፈቺ ሆነ። አዎ ስርዓቱ ጠፋ፣ እውነተኛነቱ ምራቀ። ስለዚህ የእግዚአብሔር ልጆች እግዚአብሔር በቸርነቱ ይጠብቀን፣ ለሀገራችን ሰላሙን ያድላት፣ ለሀገራችን ለሕዝባችን መተሳሰቡን ይስጥ። ልዩነትን እናጥፋ፣ አንድ እንሁን። እኛ የእግዚአብሔር ልጆች አይደለንምን? በክርስቶስ አርአያና ምሳሌ የተፈጠርን አንድ ሰዎች አይደለንም? እንዴት መከፋፈልን ማን አመጣው? መከፋፈል የዲያብሎስ አይደለም? በዚያ በሰማያት ባለው በመላእክት ዓለም መላእክት በሚኖሩበት በዓለመ መላእክት መከፋፈልን ያመጣ ዲያብሎስ አይደል? እኔ ፈጣሪ ነኝ፣ እኔ ገዥ ነኝ፣ እኔ ገዛለሁ፣ እኔ አስተዳድራለሁ ብሎ አምላክነትን ለመውሰድ ብሎ መከፋፈልን ያመጣው እሱ አይደለም? በኋላስ ልጅነትን አሳጥቶ 5500 ዘመን በመከራ ውስጥ ወድቀን እንድንራቆት ከእግዚአብሔር ርቀን ከመላእክት ተጣልተን በረከት አጥተን በመከራ ጽድቃችን እንደ መርገም ጨርቅ እንዲቆጠር ያደረገብን ልዩነትን ያመጣ ዲያብሎስ አይደለም? ታዲያ የእሱን ሥራ ለምን እንከተላለን? እኛ በዚህ ሺህ ዓመት አንቀመጥ። ዕድሜ ተቆጥሮ ተሰፍሮ አልተሰጠን። የእኛ ሀገራችን በሰማይ ነው። ዛሬ እንጠራ ነገ እንጠራ አናውቅ። ስለዚህ ለማናውቀው ጊዜ ኑ የምንባልበትን ሰዓት ለማናውቀው ሰዓት ምን ያበላላናል? የትኛው ኑሯችን ነው? የትኛው ሕይወታችን ነው? የገንዛ ንብረታችንን የገንዛ ገንዘባችንን በብራችን ገዝተን ለምንጠቀምበት ዓለም፣ ለዚህ ክፉ ዓለም፣ ለዚህ አስመሳይ ዓለም፣ አዎ ጥቅም የጠቀመ መስሎ የሚጎዳ ዓለም፣ ታዲያ ለዚህ ምንድን ነው የሚያበላላን? በእውነት በምድር ያሰራችሁት በሰማይ የታሰረ ይሆናል። እውነተኛ ሁነን በምድር የተጣሉትን እያስታረቅ የበደሉንን እህቴ ወንድሜ ነይ ና ብለን እርስ በርሳችን አው የምንነጋገር ከሆነ እግዚአብሔር ይቅር ባይ ነው። እግዚአብሔር ምሕረቱ የበዛ ነው። ይቅር ይለናልና በቸርነቱና በምሕረቱ አሁንም ይቅር ይበለን። አዎ ይቅርታውና ምሕረቱ ለሁላችንም ይላክልን። ቅዱስ ጴጥሮስ ይህንን ስልጣን ከሰጣቸው በኋላ ዝቅ ብሎ እግዚአብሔርን አንድ ጥያቄ ጠየቀው። እግዚአብሔር ወይ አለ፣ ኢየሱስ ክርስቶስ ወይ ባልንጀራዬ፣ ጓደኛዬ፣ ወንድሜ ቢበድለኝ 7 ጊዜ ነው ወይስ ስንት ጊዜ ነው ይቅር እምለዋል? ስንት ጊዜ ነው ይቅርታ የማደርግለት? እናንተ ለበደሏችሁ፣ ላሳደዷችሁ፣ ለገፏችሁ፣ አዎ መከራ ላጸኑባችሁ፣ እንባችሁን ጠብ ላደረጉት፣ አንገታችሁን ላስደፋችሁ፣ ልቦናችሁን ለከፈሉት ለእነዚህ ሰዎች ስንት ጊዜ ነው ይቅርታ የምታደርጉላቸው? በእውነት ይቅር የሚል ልቦና አለን ወይ? አስተዋይ ልቦና አለን ወይ? ይቅርታ የሚለው መንፈስ እኛ ውስጥ አለ ወይ? የለም እኮ። ይቅርታን እኮ ሁላችንም ትተነዋል እኮ። ይቅር መባባሉ ከኛ እኮ ርቋል እኮ። ለዚህ እኮ ነው ስንት ጊዜ ነው ባልንጀራዬን ቢበድለኝ፣ ብበድለው አይደለም ቢበድለኝ ስንት ጊዜ ይቅርታ ላደርግለት ለበደለኝ አካል ስንት ጊዜ አለ? አይ 7 ጊዜ አልልህም አለ እግዚአብሔር። ስንት ጊዜ አልልህም? 7 ጊዜ አልልህም፣ 70 ጊዜ 7 ነው የምልህ አለ። 70ን በ7 አብዙት። ያን ያህል ወንድምህን ባልንጀራህን ይቅርታ በለው። ቢበድልህ ቢያጠፋ ቢያስለቅስህ ያልሆነው ነገር የሆነ መስሎት የበደልከው መስሎት በድሎኛል ብሎ ቢነሳሳብህ ክፉ ቢያደርግብህ ጨለማን ተገን አድርጎ መጋረጃን ጥሎ በዱር በጫካ ገብቶ አድማ መጥቶ ሰዎችን ሰብስቦ በውሸት አስመስሎ ተናግሮ ቢከስህ ቢያሳስርህ ክፉ መከራ ቢያስደርስብህ፣ አዎ 70 ጊዜ 7 ይቅርታ አድርግለት፣ ይቅር በለው። እኛ ግን አንድ ጊዜም ይቅርታ ማድረግ አቅቶናል። ስለዚህ እኮ ነው አሁን የተሸነፍነው የደከምነው። ያ ደግሞ ይቅርታ እንዳናደርግ ልቦናችን በጥላቻ እንዲጸና ሁልጊዜ መጥፎ ነገርን እንድናይ ሰዎችን አዎ ተከፋፍለን እርስ በርሳችን የጎሪጥ እንድንተያይ በቋንቋ እንድንከፋፈል ዲያብሎስ ስራውን እየሰራብን ያለ ለዚህ ነው። ስለዚህ ከክፉ ነገር እንድንመለስ እግዚአብሔር ይርዳን። የይቅርታ ልብ መድኃኔዓለም ኢየሱስ ክርስቶስ ያድለን። በኃጢአት የታሰርን በኃጢአት የተተበተብን በክፋት በምቀኝነት በተንኮል በዝሙት በስርቆት በገንዘብ ወዳድነት አዎ ሰዎችን በማሳዘን በማስለቀስ በብዙ ነገር የተተበተብን ብዙዎች ነንና ከዚህ ማሰሪያ ደግሞ እንዲፈቱን ለአባቶቻችን ምድራዊና ሰማያዊ ስልጣን የሰጣቸው እነሱ ናቸውና አባቶቻችን በምድር ከታሰርንበት ማሰሪያ እዚያው ምድር ላይ እንዲፈቱንና በሰማይም የተፈታን እንድንሆን እግዚአብሔር ይርዳን። ለአባቶቻችንም እድሜና ጤና ይስጥልን፣ ማስተዋሉንና ጥበቡንም ይስጣቸው። በማስተዋል በጥበብ እውነቱን እውነት ብለው የእግዚአብሔርን ቃል አስተምረው በእውነት እንደ አባቶቻችን የሐዋርያት ተተኪ ዛሬ ሥጋውን ቆርሰው ደሙን አፍሰው ለእኔና ለእናንተ ልጅነትን እየሰጡ የሚያድሉን እነሱ ናቸውና ለእነሱም እንዳይደክሙ እንዳንደክም ለእኛ ሁሉ ጸሎት ያስፈልጋልና ጸልዩልን። ያስተማረን የመከረን የገሰጸን አምላካችን ቅዱስ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን።